ከሙብተዲዕ ጋር መማር ይቻላል ወይ? እነዚህ እንዴት ነው የምናየው? ከሙብተዲዕ ጋር መማር አይቻልም። ነገር ግን መውሰድ ያለብን ሙብተዲዕ ላይ የተማረ ሁሉ ሙብተዲዕ ይባላል ማለት አይደለም። ጥፋት ፈጽሟል፣ እዛ የተቀመጠን ሁሉ ተብዲዕ አድርጋለሁ እያለ የሚበጠብጠው የት እንደተማረ ጠይቁት። እሱ ራሱ አንዱ እየበጠበጠ ያለው በቅርብ ዶክትሬቱን የወሰደበት የቢድዓ ሰዎች የተሰበሰቡበት ዩኒቨርሲቲ ነው። ሌሎችም ቦታዎች በእንዲህ አይነት ጥንቃቄ ያስፈልጋል። የተብዲዕ መስአላ 2 ሲደመር 2 4 እያልን እንደ ሂሳብ ስሌት የምንሄድበት አይደለም። በሱና የታወቀ አካል ጥፋት ስናገኝበት የምንይዝበት አያያዝ አለ። ጥንቃቄ ያስፈልጋል። ለምንድነው እዛ አይሄድም? ነገሮችን ማየት አለብን። ያለበለዚያ እያንዳንዱ ጋር ይመጣል። ማናችንም አንተርፍም። በዚህ መልኩ ሀዋ እንጂ የሚያስቆመን እየመረጥን ተብዲዕ እየመረጥን መከላከል እንገባለን እንጂ ከሰዎች አንጻር ካየነው በተግባር እንፈጽማለን ካል የት ነው የቀረኸው? ራሱን ጠይቀው። ተበሮ ራስን ከቀደመው ሁኔታ በቅርብ ካሳለፍከው የት አድርገሃል? የት ነው ያሳለፍከው? ሰለፎች ጋር ወደ ኋላ ትልልቅ ዑለማዎች ጋር እናገኛለን። ከሌላ የተማረ ኢብን ተይሚያ መሻይኾች ላይ ሌሎችም ላይ እናገኛለን። ስለዚህ አንደኛ ነገሮች በልክ ይያዛሉ፣ አማራጮች ይታያሉ፣ ሁኔታዎችን ማየት ያስፈልጋል። የዑለማዎችን አቋል ማየት ያስፈልጋል። ሁለተኛ ጉዳዩ ቢከሰት ራሱ መጠንቀቅ አለብን። ምንም ጥያቄ የለውም። ምክንያቱም ጀህልና የተሻለ ሊሆን ይችላል። የሚወስዱብህ ጥፋት ብዙ ርቀት የሄደ ነው። የኸዋሪጅ ፊክራ ውስጥ ሄደው የሞቱ ያሉ ብዙ ወንድሞች አሉ በሚያሳዝን ሁኔታ። ከዚህ ጅህልና ይሻላል። እንዲህ አይነት የሚከታተሉት ነገር እየፈጠረባቸው ያለ በሽታ ነው። ሌሎቹም ፊክራዎች ላይ እንደዚያ አሕባሽን በመከታተሉ አሕባሽ የገባ፣ ተክፊሮችን ተከታትሎ ተክፊር የገባ ልጅ አውቃለሁ እኔ። እነሱም በመከታተሉ ጠዋት ማታ እዛ መስገድ ትችላለህ ችግር የለም ተብሎ ፈትዋ ተሰጠው። እዚህ ክፍለ ሀገር ሄደ፣ እነሱን ኹጥባ ይከታተላል። ቀስ እያለ ሰተት ብሎ ዋና ሆነ። ገብቶም ዝም ብሎ አይደለም፣ ዝም ብሎ ተራም አይደለም ይሆን። ስለዚህ ጥንቃቄ ያስፈልጋል። إن هذا العلم دين فانظروا عمن تأخذون دينكم፣ ከማን እንደምትወስዱት ተመልከቱ። ነገር ግን አንዳንዴ ክስተቶቹ ሲፈጸሙ፣ ክፍተቶቹ ሲፈጸሙ እንዴት ነው የምንይዛቸው የሚለውን ማየት ያስፈልጋል።